ዛሬ ስለ personal budgeting ነው የምናወራው። ስለ personal budgeting በጣም ብዙ አይነት discussion ኖች አሉ፣ በጣም ብዙ አይነት ሀሳቦች አሉ። ግን መጀመሪያ ልጠይቃችሁ የምፈልገው ነገር አለ። ገንዘብ የምትፈልጉ ከሆነ ፕላናችሁ ምንድን ነው? አሁን ላይ በጣም ብዙ ቪዲዮዎች ይለቀቃሉ። በጣም ብዙ አይነት ነገሮች ዜና ላይ እንሰማለን እና አንዳንዴ ሳስበው ኤግዚቢሽን የገባን ያህል ይሰማኛል። ምን ለማለት ፈልጌ ነው? Maybe ኤግዚቢሽን የገባችሁ ሰዎች ታውቁታላችሁ። ለመግዛት ፈልጋችሁ የገባችሁትና ይዛችሁ የወጣችሁት ነገር ብዙ ጊዜ ይለያያል። ለምን? ገና ስትገቡ እንትን አለ፣ እንትን አለ፣ እንዲህ አለ፣ ጩኸት ነው እና አምጥቶ የሆነ ነገር ያሳያችኋል። ይሄ ነገር ምናምን ይላችሁና እየገዛችሁ ትወጣላችሁ። ስትወጡ ግን ምን ላረግ ገዛው ልትሉ ትችላላችሁ። ልክ እንደዚህ የተለያዩ የሚነገሩ ነገሮች አሉ እና አንዳንዴ ውሳኔ ለመወሰን ራሱ የሚያከብዱብን ነገሮች አሉ። ዛሬ ግን በጣም ቀላል በሆነ ሁኔታ personal budgeting እንዴት አድርጌ መስራት እችላለሁ የሚለውን ነገር አወራችኋለሁ ማለት ነው። ያንን ነገር ከማድረጋችሁ በፊት ግን አንድ ጥያቄ መመለስ አለባችሁ። ምንድን ነው የምትፈልጉት? Security ነው የምትፈልጉት ወይም ደህንነት የምንለው financial security ነው የምትፈልጉት? Financial freedom ወይም ደግሞ የገንዘብ ነፃነትን ነው የምትፈልጉት? ወይስ ደግሞ financial independence ነው የምትፈልጉት፣ በገንዘብ ጥገኛ ለመሆን? አያችሁ፣ ይከብዳላ ጥያቄዎቹ። እነዚህ ሶስት ነገሮች መወሰን መቻል አለባችሁ። ለምን? ሁላችንም believe me billionaire መሆን አንፈልግም። ሁላችንም ቢሊዮነር መሆን አንፈልግም። በጣም እያስቸገረን ያለ ወይ ከብድር መውጣት ሊሆን ይችላል፣ ወይ ሬስቶራንት ስገባ አለመሳቀቅ ሊሆን ይችላል፣ ወይ ደግሞ የሆነ ነገር እንኳን ቢያስፈልገኝ ባንክ አውጥቼ መጠቀም የምችልበት ብር ማግኘት ሊሆን ይችላል። ይሄ ምንድን ነው? Financial security ነው ወይስ ደግሞ financial freedom ነው ወይስ ደግሞ financial independence ነው የሚለው መጀመሪያ መጠየቅ አለበት። ለምን? ካያችሁት ነገር አንጻር ነው ፕላኑ የሚወጣው። ስለዚህ personal budgeting plan እንዴት እናውጣ ብለን ስንነጋገር እንትን አርግ፣ save አርግ፣ እንዲውጣ፣ እንዲግባ፣ 100,000 ስለማግኘት፣ 400,000 ስለማግኘት ብዬ ላወራ no ካልፈለክስ፣ ገብቷችኋል? ካልፈለክስ 400,000 ብር ማግኘት ካልሆነ አሳሳበ ሚሊዮነር መሆንስ? ምክንያቱም ሚሊዮነር በቀላሉ የምትሆነው ነገር ስላይደለ ሚሊዮነር መሆን ማለት የበለጠ ትከሻ መስፋት መቻል አለበት። ያንን ገንዘብ እንዴት ነው manage የማድርገው የሚለውን ነገር ማድረግ መቻል አለበት። ይሄ ደግሞ ጭንቀት ወይም ይሄ ሀሳብ ለሁላችንም አይደለም። ስለዚህ ምንድን ነው የምትፈልጉት የሚለው ነገር መጀመሪያ መመለስ መቻል አለበት ማለት ነው። Okay። ስለዚህ እነዚህን define ላድርግላችሁ። Financial security የሚባለው የአእምሮ ሰላም፣ peace of mind። ይህንን በኋላ ላይ በደንብ discuss አድርገዋለሁ። በተለይ እዚህ ቻናል ላይ ስለ scarcity እና ስለ abundance እናወራለን። እና security ስንል በየወሩ ለሚያስፈልገኝ ወጪ በቂ የሆነ ገንዘብ ማግኘት አይደል? የምፈልጋቸውን ነገሮች መግዛት መቻል፣ ከብድር ነፃ መሆን እና ደግሞ የሆነ ያህል saving ቢኖረኝ ላገ እንደው በቃ ላላየኋቸው ነገሮች፣ ማላስባቸው ነገሮች ቢኖሩ አውጥቼ ልጠቀም የምችለው ምን የሆነ ያህል ገንዘብ ቢኖረኝ፣ እንደዛ የምትል አይነት ሰው ነህ። እንደዛ ከሆነ የምትፈልገው አንተ financial security ነው። You see, financial security ነው። እንደዚህ አይነት ሰዎች ምንድነው የሚፈልጉት? በቃ የወር ወጪያቸውን መክፈል መቻል፣ ከብድር ነፃ መሆን፣ ከዛ ደግሞ የሆነች ያህል ገንዘብ ባንክ ውስጥ ቢኖራቸው እንደው ለአደጋ ጊዜ እንደምንለው ለ emergency ምናምን የምንጠቀምባት ካለችኝ በቂ ነው የሚል አይነት ሰው አለ። ስለዚህ እንደዛ አይነት ከሆንክ አንተ financial security ነው። ስለዚህ financial security የራሱ የሆነ ፕላን አለው፣ የራሱ የሆነ አካሄድ አለው። Financial independence የሚፈልግ ሰውና financial security የሚፈልግ ሰው እኩል አይሄዱም። ስለዚህ መጀመሪያ ማወቅ አለብን ያልኳችሁ ለዛ ነው። ሁለተኛው financial freedom የሚባለው ይሄም ያው mindset ነው። በሌላ topic ላይ discuss አድርገዋለሁ በደንብ ምን አይነት mindset ሊኖረን ይገባል የሚልን ቪዲዮ ስለማዘጋጅ ማለት ነው። በቂ የሆነ ገንዘብ እንዲኖረኝ እፈልጋለሁ። Financial freedom የምንለው ማለት በቂ የሆነ ገንዘብ የምፈልገውን travel ማድረግ፣ የተለያዩ ነገሮች ባረግ ብፈልግ በቂ የሆነ ገንዘብ እንዲኖረኝ እፈልጋለሁ። ለተለያዩ አይነት የማስባቸው ነገሮች ምን የሚያደርግ የሚደርስልኝ ገንዘብ ሊኖረኝ እፈልጋለሁ። Financial freedom የቅድሞ ያልኳችሁ በየወሩ ያለብኝን ወጪዎችን መ cover ማድረግ ነው። ይሄ ግን travel ማድረግ ሊሆን ይችላል፣ luxurious ነገሮችን መግዛት ሊሆን ይችላል። ነፃነት ገብቷችኋል። የሆነ ነገር ሄጄ ፈልጌ መግዛት ብፈልግ፣ የሆነችን መኪና መግዛት ብፈልግ ነፃነት ቢኖረኝ አይደል? ያንን የመግዛት አቅም ቢኖረኝ freedom ማለት ነው። Financial independence ብለን ስናወራ ግን ስለ financial independence ስንነጋገር financial independence ማለት ከየትኛውም የገቢ ምንጭ ጥገኛ ያልሆነ፣ ከየትኛውም የገቢ ምንጭ ጥገኛ ያልሆነ፣ ምን የሆነ፣ በቂ የሆነ ገንዘብ ያለኝ ወይም ይሄ retiring early የምንለው ማለት ከዚህ በኋላ መስራት አይጠበቅብኝም። ከዚህ በኋላ ምንም ለገንዘብ ብዬ የማደርገው የምሰራው ነገር አይኖረኝም። በቂ የሆነ ገንዘብ አለኝ። ምንድን ነኝ? ከገንዘብ ነፃ ነኝ። ጥገኛ አይደለሁም። I'm independent አይደል? Independent ስንል ምንድን ነው? ጥገኛ ያልሆነ ማለት ነው። ስለዚህ በገንዘብ ጥገኛ ያልሆነ ሰው ነው መሆን የምፈልገው። ስለዚህ የትኛውን ነው መሆን የምትፈልጉት? ከነዚህ ሶስቱ ምላሽ መስጠት አለባችሁ። ወደ ምናችን ከመግባታችን በፊት፣ ወደ ፕላናችን ከመግባታችን በፊት ማለት ነው። ስለዚህ የሚቀጥሉት ቪዲዮዎች ላይ አዘጋጅላችኋለሁ። ለ financial security ምን ማድረግ አለብን፣ ለ freedom ምን ማድረግ አለብን፣ independence የምታስቡ ከሆነ ምን ማድረግ አለብን የሚሉ እየለያየው አሳያችኋለሁ። የትኞቹ ከየትኛው ይጠቅማል የሚለው ማለት ነው። ግን common የሚያደርጋቸው፣ security ን ፈልጉ፣ freedom ፈልጉ፣ independence የምፈልጉ፣ ሶስቱንም common የሚያደርጋቸው ግን ባህሪዎች አሉ። የመጀመሪያ የገንዘብ management እውቀት ነው። አሁን የምናወራው personal budgeting እውቀት፣ financial illiteracy ወይም አንድን የገንዘብ አስተዳደር እውቀት። ትዳር ላይ ከገባ ስለ ትዳር ማወቅ አለብህ አይደል? ልጅ ከወለድክ ልጅ እንዴት ማስተዳደር እንዳለብህ ማወቅ አለብህ። ቢዝነስ ከጀመርክ ቢዝነስ እንዴት run መደረግ እንዳለበት ማወቅ መቻል አለብህ። ገንዘብም ስንል ስለ ገንዘብ እውቀት ሊኖረን ይገባል። ስለዚህ እንዴት ነው manage ማድረግ ያለብን፣ መስራት ያለብን የሚለውን ነገር ማወቅ መቻል አለብን። Basic የሆኑ የገንዘብ እውቀት ራሳችንን ማስተማር መቻል አለብን ማለት ነው። Okay፣ ስለዚህ ገቢ የምንለው እንዲሁ ዝም ብለን ስናሳጥረው ገቢ የምንለውና ወጪ የምንለው ነገር አለ። ስለዚህ ይሄ ገቢና ይሄ ወጪ መመጣጠን አለበት። የምንፈልገውን ነገር ማግኘት አለብን፣ ያገኘነውን ነገር ማውጣት አለብን። ስለዚህ ይሄን ለማድረግ ደግሞ ሁለቱን ለማመጣጠን ምን ያስፈልገናል? በጀት ያስፈልገናል። ለምን? የሰው ዓይን ከአምሮት ምን ስለማያደርግ፣ ስለማያቆም። ስለዚህ የፈለግኩትን ነገር መግዛት ስለማልችል፣ የፈለግኩትን ነገር የምገዛ ከሆነ ወደ ብድርና ወደ ሌላ ነገር ይዞ ሊገባ ስለሚችል ያለኝን ገንዘብ እንዴት አድርጌ ልጠቀመው የሚለው ነው personal budget planning ሊኖራችሁ ይገባል ያልኳችሁ ማለት። ስለዚህ individual የሆነ planning ለራሳችሁ ልታዘጋጁ ይገባል። ይህን የሚቀጥለው ቪዲዮ ላይ ያዘጋጀዋለሁ። ለእያንዳንዱ ላዘጋጅላችሁ ስለምፈልግ በ security ም በ freedom ም በምንም በፕላኖቻችሁ መዘጋጀት ስላለበት ማለት ነው። ግን common የሆነውን ነገር ስነግራችሁ የመጀመሪያው እንዳልኳችሁ financial literacy ሊኖራችሁ ይገባል። ለምን? የገቢና ወጪን እንዴት አድርጌ ላመጣጥን የሚል የ budgeting እውቀት ሊኖራችሁ ስለሚገባ። ከዛ ውጭ ግን አንደኛውና ትልቁ ነገር you have to pay yourself first የሚባል concept አለ። በጣም ነው የምቀበለው። እንዴት አድርጌ ያው እያንዳንዱ ፕላን ላይ ስመጣ በደንብ discuss እናደርገዋለን፣ የሚቀጥለው topic ኣችን ስለሚሆን ማለት ነው። ግን ያገኛችሁትን ገቢ በሙሉ ወደ ወጪ መግባት የለበትም። ስለዚህ እያንዳንዱ ገቢ ቢዝነስ ላይ retained earnings ይሉታል። ቢዝነስ ላይ የተገኘው ገቢ የተወሰነ ያህሉ ይቀመጣል። ለምን? ለሚቀጥለው እድገት company ው expansion ሊረዳ ስለሚችል retained earning የሚባል ነገር አለ። ወደ ማን? ወደ ባለቤቶቹ ከመከፋፈሉ በፊት ማለት። ስለዚህ individually ም ገንዘብ ስታገኙ፣ ገቢ ሲገኝ ለራሳችሁ ብላችሁ የምታስቀምጡት መኖር አለበት። እነዚህ pay yourself first እንዴት ይሄዳል፣ እንዴት ነው ሀሳቡ ምንድን ነው የሚለውን ነገር ደግሞ ያው ራሳችሁም research አድርጉ። እኔም የተወሰነ ነገር next time በደንብ አድርጌ እጨምርላችኋለሁ ማለት ነው። ስለዚህ ዛሬ ላይ እያልኩ ያለሁት ነገር personal budget ከማዘጋጀታችን በፊት እነዚህ ጥያቄዎች መመለስ አለባቸው። ይሄንን ጊዜ ልትወስዱ ስለሚገባ ወደ planning ኡ ያልገባሁበት ምክንያት ለዛ ነው። የምር በህይወታችሁ ያለ ጥያቄ ምንድን ነው? ምክንያቱም financial independence የሚፈልጉ ሰዎች እዛ ላይ ስመጣ በደንብ አስረዳችኋለሁ። ገንዘብን ለማግኘት የሚሮጡ ሰዎች family ያጣሉ፣ በብዙ ነገር ላይ ይጎላሉ፣ በብዙ ህይወት ላይ ይጎላሉ። ስለዚህ እናንተ የምትፈልጉት ገንዘብ የሚባል ነገር ጥያቄ እንዳይሆንብኝ፣ ግን ደግሞ ቤተሰቤን ማስተዳደርና የሆነ ነገሮች ላይ መስራት እፈልጋለሁ ወይ ነው። ስለዚህ እነዚህ በትክክል ሊመለሱ የሚገቡ ጥያቄዎች ናቸው ማለት ነው። ስለዚህ እነዚህ መልሱ። Comment ላይ መልሳችሁን አሳውቁኝ። ስለዚህ በዛ ያሉትን comment ኦች ደግሞ እያየሁኝ በሱ መሰረት ምን አይነት ፕላን ይኖራችሁ የሚለውን ነገር ደግሞ አዘጋጅላችኋለሁ ማለት ነው። ስለዚህ አሸናፊ እባላለሁ። Hopefully የተወሰነ insight እንደሰጠኋችሁ ተስፋ አደርጋለሁ። ስለዚህ join አድርጉን። በዚህ ነገር ላይ በጥልቀት discuss እናደርጋለን። ቀስ እያለን ደግሞ ቢዝነስ እንዴት እንጀምር፣ እንዴትስ ፕላን እናድርገው፣ እንዴት እናሳድገው የሚሉ ነገሮች ደግሞ እንነጋገራለን። መልካም የስራ ሳምንት ይሆንላችሁ።